በፈገግታ ለውጠው ከፊት ለፊቴ ሳዮት የአይኖ ቀለም ናፍቆኝ ነበርና ስላገኘሁት በጣም ደስ ብሎኛል። ፕሬዚደንት ኢሳያስ አፈወርቂ እንኳን በደህና መጡ። ሰላም ለኔ ለሚጢጢዋ ልጃችሁ ምን እንደሆነ የምታውቁት እናንተ ትልልቆቹ ናችሁ። የሚያጣላውን ሻላላ ፑቲካ የሚያስብለውን የኩርፊያና ጸብ ትታችሁ ለእኛ ለልጆቻችሁና ለሁሉም ዜጎቻችሁ ብላችሁ ይቅር ስትባባሉ፣ ስትተቃቀፉ በኤርትራና በኢትዮጵያ መሀል የፈሰሰውን የደስታ እንባ እንኳን አንድ ላይ ያልሆነ እንጂ ወንዝ ያህል ነበረ። ዓለም የእናንተን ሰላም ለማውረድ በምሁራንና በጥበበኞች ሲመዝን ከረምና የዓለማችንን ትልቁን ሽልማት ሸለማችሁ። እንኳን ደስ ያላችሁ። የሀገራችሁ ስም በዚያ ባለ ግርማ ሞገስ አዳራሽ ሲጠራ በመልካም ጎናችን የማያውቁ የዓለም ሕዝቦች አይናቸውን ቲቪ ላይ ተክለው ሲከታተሉን የነገ ተስፋችን ቁልጭ ብሎ ታየኝ። ኤርትራና ኢትዮጵያ በሰላም ያዘመሩት ዝማሬ በብልጽግና ላይ ሲደገም ማየት አጓጓን። የሰላም ዝማሬያችሁ ፍሬ አፍርቷል። እንኳን እኛ ኤርትራና ኢትዮጵያውያኖች አፍሪካዊ ሁሉ ኮርቷል። እንኳን እኛ ወንድምና እህትማማቾች ቀርተን የዓለም ሕዝብ ሁሉ እኮ ኢትዮጵያዊ ነኝ ብሏል። የእኛማ ምን ጥያቄ አለው? ደስ አይልም? በጣም ነው ደስ የሚለው። የሰላም ምልክት እርግብን አባርሬ ባልይዝም፣ የኖቤሉ ኒሻን እጄ ላይ ባይኖርም፣ የዶክተር አብይ በየዕለቱ ውሃ ከሚያጠጡት ላይ የቀጠፍኩትን የሰላም ዘንባባ ተቀበሉ። በሏ፣ ግራና ቀኝ ያላችሁ አጅቡ። እናንተ መሪዎቼ የሰላም ቃል ኪዳናችሁ ስለሆነ ተቀበሉ።
እልፍ ቴዎድሮስ ይህንን ተምሳሌታዊ የሆነ ዘንባባ ለመሪዎቻችን ልታስረክብ እየሄደች ነው።
This is a symbol of harmony. This child is thanking the leaders for bringing peace and creating a future she can grow up in, in peace and love.
በቅድሚያ ለክቡር የኤርትራ ፕሬዝዳንት ኢሳያስ አፈወርቂ አበርክታለች። እንዲሁም ለክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስረክባለች። እደግልን፣ ተመንደግልን እንበላት።
This young child has been a symbol of peace to the leaders of both countries.